ደህና ነኝ። አሁን ተረጋግተሻል መሰለኝ።
አዎ፣ አንተን እዛ ትቼ መምጣት አልነበረብኝም። ይቅርታ።
አረ ችግር የለውም። አልዋሸሽም፣ ግን ትንሽ ደብሮኛል። ጥፋቱ ከኔ ይሁን ከአንቺ ምንም አልገባኝም። አደይ፣ ላስከፋሽ አልፈልግም።
ዴቭ፣ መነጋገር አለብን። አንተ ያሰብከው ሀሳብ ገብቶኛል፣ ግን በዚህ መልኩ ክብሬ ማጣት አልፈልግም።
እሺ አደይ፣ ግን አንድ ነገር እወቂ። አንቺ የኔ ሴት ነሽ። ተማምነንና ተፈቃቅደን ነው አንድ ላይ የሆንነው። ስለዚህ ብስምሽ በአቅፍሽ ቆይ ምን ችግር አለው?
እውነቱን ንገሪኝ ካልከኝ ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር። ግን ያ ግምቴ ስህተት ነው። አንተ የፈለግከው ገላዬን ነበር።
ቆይ ግን በየትኛው መንገድ ነው እንዳደርግልሽ የምትፈልጊው? እስኪ እኔ ምን ላደርግልሽ አደይ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከእኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እሺ አደይ፣ አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የእኔ ቆንጆ።
በጣም አመሰግናለሁ።
ደግሞ እኔ ከጎኔ እንድትሆኚ አብረሽኝ እንድትሆኚ ካለኝ ጉጉት ነው እንጂ እንደዛ ያደረግኩት ሳላከብርሽ ቀርቼ አይደለም። አደይ ይቅርታ አድርጊልኝ፣ አጥፍቻለሁ።
እኔ አላምንም ዴቭ። አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ። ነሳ ፈልግ ካለው እሺ።
እሺ።
አቤት።
ሩቱ፣ ዴቭ የለም?
አለ፣ ግን ማንም ማውራት አይፈልግም።
ምን ነው?
ሩታ፣ አደይ ከሆነች አስገቢያት። እሺ።
ገና ምን ነው ትላለች እንዴ? ሂጂ በቃ ከዚህ ስታስጠላ። ለአደይ ሲሆን እንቅልፍ የለም። ቆይ እናንተ ልጆች ግን ምን ጀምራችሁ ነው የማላውቀው ነገር?
አረ ምንም የለንም ሩታ፣ ዴቭን የምጠይቀው ነገር ስላለኝ ነው።
አረ
አዎ ሩታ፣ አንቺ ውጪ እሺ፣ በኋላ ትመጫለሽ።
አይ አልወጣም። እኔ እያለው ጠይቂው።
ሩታ ድርቅ አትበይ።
አለሁ። የአንቺ ክፍል ብዙም አይደለም፣ ዴቭ ጋር ይሻለኛል።
ዴቭ ጋር መሄድ አትችይም።
እችላለሁ።
አትችይም ሩታ ስርዓት ይኖርሽ።
እኮ ለምን?
አትችይም አልኩሽ፣ አትችይም። ቆይ ምንድን ነው ችግርሽ?
አንቺ ነሻ ችግር የሆንሽብኝ። አሁን ዞር በይልኝ ልሂድበት።
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ በዚህ ተተረፍረፍ ይበልልን እያለን አደይን ዘጋች ብለን like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። አሹ ሮማን ስትመጣ የሚናገረውና የሚይዘው ግራ ይገባል። ሮማንም ፍቅሯን ለምንድን ነው እንትን እውነት አድርጋ መግለጽ እያቃታት፣ አሹም ይወዳታል፣ ያፈቅራታል። ግን ሁለታቸውም ተማምነው እሺ እንዲባባሉም መንገዱን እየከፈተች አይደለም ያለችው እሷ ከሌላ ጋር ስታየው በጣም በቅናት ትንጨረጨራለች። ነገር ግን እሱ እንትን ሲላት ደግሞ ፈቃደኛ አትሆንም። ከሂሩት ጋር ስታየው በጣም እያንገበገባት ትገኛለች። ነገር ግን እንዴት ለምን የሚለው ነገር ግራ ይገባታል ማለት ነው። አሹ በጣም ይወዳታል፣ እሷም ትወደዋለች። ግን እውነታውን መቀበል ነው ያቃታቸው ማለት ነው። በዛ መካከል አደይ ትመጣለች። አደይ ለሊሉ ያለውን ነገር ሁሉንም ለመናገር ነበር ወደዛ እየሄደች ያለችው። ሊሉ ደግሞ እንግዲህ ሁሉንም እንትን ብላለች። አሹና ሮማን እጇ ላይ ያለውን ነገር በማየታቸው ግራ ተጋብተዋል። እውነት ነው እኔን ብቻ ነኝ ያየሁት ወይስ አንቺ ነሽ ብቻ ነሽ ያየሽውን? ያየሁትም አይተህ ባንዲ አይሆን ትላለች። አሹና ሮማን በደስታ ፍንጥቅጥቅ ብለዋል። ሻጣ እንግዲህ ኪንጎ የግራ እንትን አድርጓል ጓንቷ ማለት ነው። በዚያም ሲል በዚህም ያው ተኋላው ተከትላ ነው ወደ ፊትም ሄዲያው ናት አብራ ነው እንግዲህ ተፍ ተፍ እያለች ያለችው። ሊሊ ስትመጣ ለምን መጣች ብላ ጓገጭ እያለች ትገኛለች ማለት ነው። ሊሊ ያቺ ጓደኛሽ እንደዚህ ስላረገች ደስታሽን ልትናገሪ ነው ወይ የመጣሽው ትላታለች። ሊሊ ግን በሌላ መንገድ ሂዳ አልነበረም ይሄን ሁሉ እያደረገች የነበረው።
ምንድነው እውነቱ ብላ እውነቱን ለማወቅ ነበር የፈለገችው። ግን አንዳንዴ ጨበሬት ታበዛዋለች። ሁሉንም ነገርም ግራ በተጋባት መልኩ ታደርገዋለች። ማን ያሸንፍ ይሆን? ሊሊስ ለምንድን ነው ዳይመንድን ለመረዳት የሞከረችው? ሮማን አደይ አለይ ብላ ወደ ክስ ስትመጣ እነሱ ግን ሌላ ነገር ነው ያሰቡት። አደይ ለሊሊ ቀለበት እንዳረገላት ብታስበው እሱ ግን ሊስመኝ እንዴት ይችላል? እኔን የፈለገኝ ለገላይ እንጂ ለትዳር አይደለም ብላ ገጭ ቋብ ትላለች። እሱ ግን በሰዓቱ ስሜታዊ ሆኖ ነበረ እሷን ሊስማት ያለው። ጃኬቱንም ሲያወጣ እሷ ሌላ ነገር ነበር የመሰላት አደይ ማለት ነው። አደይ ያልመሰላትን ነገር ማድረጓ ቢጸጽታትም አደይ ዳይመንድ ማኑ ዴቭ ደግሞ ከልብ ስለሚያፈቅራት እሷን ማጣት ስለማይፈልግ ነው። ዴቭ ያፈቅራታል፣ ይወዳታል። ነገር ግን እሷ ፈቃደኛ አልነበረችም ማለት ነው በሰዓቱ። ግን ባረገቻቸው ነገራቶች ላይ በኋላ መታም ቢሆን ጸጽቷታል። ለምን እንደዛ አደረኩኝ ብላ ማለት ነው። አሹና ሮማን እንግዲህ እንትን ይላሉ። አቶ ሜላት ደግሞ ሸበቷዋ ዴቭን ፍለጋ ቃ ቆጭ እያለች ትመጣለች። በሩ ሲቆረቆር አሹ የሚያደርገውን ነገር አላወቅም። ማነሽ አንቺ ደግሞ ምንድን ነው የምትፈልጊው ይላታል። አንቺ ትግባ ችግር የለውም ብላ ጣጥሳቸው ትገባለች። ዴቭን ፈልጋ እንጂ ማንንም ፈልጋ አይደለም ወደዚህ እየመጣች ያለችው። አንቺ ደግሞ ማነኛልሽ? ምንድን ፈልገሽ ነው እዚህስ የመጣሽው ማነሽ? ይላታል። ሚላት ናት ትለዋለች። ሁለቱም እንግዲህ ሂሩትም ሚላትም ዴቭን በፎንቃቸው ጠልፈዋል። ዴቭ ደግሞ ከአዴ ውጭ ወደ ውጭ ብሏል። ወደ እሱም ጋር እንድትሄድ አይፈልግም። ሁለቱም እንግዲህ ዴቭን ለማማለል ዴቭን እንትን ለማለት ነው እየተታገሉ ያሉት። ወግድ ሁለታችሁንም ማንንም አልፈልግም ብላ ነው ማንንም እንደማትፈልግ ሆና የገባችው። ዴቭ ባላሰበው መንገድ ሁለት ፈተና ውስጥ ገብቷል ማለት ነው። ለማን ነው የሚሆነው? ሂሩትም ታፈቅረዋለች፣ ሚላትም ታፈቅረዋለች። ቤዛ ሌባዋ ማሚ ነቃችባት። ተላየች መጀመሪያ ላይ አላየቻትም ነበር። ቀጥ ብላ ስትመጣ ማሚ ስታይ እያነከሰች ስትገባ እንዴት አሁን ቅድም እኮ ደህና እየገባች ነበር፣ እኔን ማስመሰሉን አቁሚ ትላታለች። ማስመሰሉን ደግሞ ማቆም ካልቻልሽ ውልቅ ማለት ትችያለሽ ትትላል። አይ ትናንት እኮ ነው የተሻለኝ ትላለች። ነገር ግን ቤዛ ሴራዋ ሌላ እንደሆነ ማሚ እየጠረጠረ ትገኛለች ማለት ነው። በዛ አጋጣሚ ላይ ሚላት ትመጣና ሚላት እንዴት መጣሽ ብላ ስትጠይቃት ሚላት የመጣችበት ነገር እሷ እንዳሰበችው ሳይሆን ሰራተኛ ደግሞ እዚህ ምን ያደርጋል? ሰራተኛ እኮ ኩሽን እንጂ እዚህ አይደለም መኖሪያ ቦታው ትላታለች። ከላይም ላይ ያለና ማለት ነው። አደይም ብትሆን እስካሁን ድረስ መልስ አትመልስም። ባላዬ ጠጥ ብላ ነበር የምትሄደው ማለት ነው። አንዳንዴ ሁሉም ነገር ቦታውን ያውቃል። ቦታውን ሲያውቅ ደግሞ ደስ ይላል። ሜላት ዴቭን ፈልጋ ነው የመጣችው። እንግዲህ ለማን ይሆናል ዴቭ? ሜላት ዴቭ ክፍል እንግዲህ አልጋ ላይ ፈልሸሽ እያለ ትጠብቀዋለች። በዛን አጋጣሚ ፍቅር ከች ትልባታለች። አንቺ ደግሞ እሱ ክፍል ምን ትሰሪያለሽ? ነይ ውጪ ከሱ class ትላታለች። ነገር ግን ሚላት ማንንም አትሰማም። ይሄ የዴቭ ክፍል እንጂ የአንቺ ክፍል አይደለም። ዴቭን ፈልጌ እንጂ አንቺን ፈልጌ እንዳልመጣሁ ጠንቅቀሽ ታውቂያለሽ ትላታለች። ነገር ግን በዚህ አጋጣሚ ላይ እየተጨቃጨቁ ነበር። ዴቪ class የመጣው ምን እየሰራችሁ ነው? እዚህስ ምን ታረጋላችሁ? ይላታል ሚላትንና ፍቅርን። ዴቪዬ አንተን እየፈለግን እናንተን እየጠበቅን ነበር። ከሱ ክፍል class ውስጥ እየበረበረች ነበር ያገኘኋት። ምን እንደምትፈልግ አላቅም ትላለች ፍቅር። ፍቅር እንደማምንሽ ይመስልሻል? ንውጡ ሁለታችሁም ብሎ ያስወጣቸዋል።
እሱ ካዴ ውጭ ማንንም ሆነ ማንንም አይፈልግም። እነሱ ግን እንግዲህ ነገሩን እንደቀጠለ ያርገውታል ማለት ነው።